እኔ ከልጅነቴ ጀምሮ ራሱ ላጫውት በሰባት ሞግዚት ነው ያደግኩት።
ምን መስልሻል ግን?
በጣም ትልቅ ሰው አንቺ ጠብሰሻል፣ ከአባትሽ እንኳን በጣም ይበልጣል።
በጣም በጣም።
ባንጋሊ።
ሸይጧን ያወዛውዛት።
አሚን ያወዛውዛት።
የጅዳ ኤምባሲ ያወዛውዛት።
አሚን ያወዛውዛት።
አስመታልሻለሁ፣ አስጨርስልሻለሁ፣ አስነቅልልሻለሁ፣ አስቆምልሻለሁ።
መርኮት ኑሮና ብዬ አንቺን ሰጠኝ።
ሰላም ሰላም፣ የኔ ብቻ ዋጭ ጨው እንኳን ወደ ቻናሉ ተመልሰው መጡ። ይኸው እኛም ተመልሰን መጥተናል። ለማታውቁት ትንሹ ባሉ ለምታውቁት ጨው ነው። ያው እንደተለመደው ለትንሹ አዲስ ከሆናችሁ subscribe በማድረግ ትንሽ family ን ይቀላቀሉ። እንደዚሁም ቪዲዮውን ከመጀመራችሁ በፊት የኔ ብቻ ባዎች like በማድረግ ቪዲዮውን ጀምሩት።
ውድ የጂጂኪ አፍቃሪዎች፣ እኔ ዝም ብዬ ሰሞኑን ቁጭ ብዬ ጸሎት እያረኩ ነበረ።
ትዝታዋ ይረሳማል ለውስጤ።
ወደል ወደል አህያ፣ በሰውነት አህያ ነሽ፣ በጭቃ እዚህ ውስጥ በ mind ሽም አህያ ነሽ። ባለጌ ስዳደግ ባለጌ።
ይሄ ደግሞ የፈረስ ነው።
ሰላም ሰላም፣ እንዴት ናችሁ? መቼስ ይህን ቪዲዮ ስታዩ ድስት እየጠረጋችሁ የሆነ ብቻ የተጠራረጋችሁ እኔ ከልጅነቴ ጀምሮ ራሱ ላጫውት በሰባት ሞግዚት ነው ያደግኩት።
እየተቀረኩ ነው የማይሽ ሰው ገባሽ? ምን መስልሻል ግን?
እንጀራ እያጎረሱ እንደውም እንጀራ አልበላም።
ሰባት ሞግዚት? ምንና
ያው ባህልሽን ወግሽን ጠብቂ ተብዬ ነው። በእውነት ጠዋት ስነሳ ጁስ ነው እያገላበጡ፣ ማታ ስነሳ ኬክ ነው።
ኧረ ተይ።
ሳጠፋ ኬክ ላይ አስተኝተው በፓስታ ነው የሚገርፉኝ።
ተይ ተይ በእናትሽ።
በቃ።
ኧረ ተይ።
ይሄ ምንድን ነው የሚባለው? ይሄ ምላስ ሁለት ነገር ያለው ምላስ ቀበቶ ያ በቀበቶ አልገረፍ።
ቀበቶ። Okay.
ቀበቶ ምን ነበር? አሮ ነው ቀበቶ አባቴ ነው እንጂ ለሰው የሚጠቀመው ይሄ ለዱላ እና እንደኔ ሆናችሁ ደጉ ተብዬ ነው ያደግኩት።
ለመታጠቅ ብቻ ለመግረፍ አይጠቀሙማ። አያስቅማ፣ ምንም አያስቅም። ምክንያቱም ይቺ ልጅ ያደገችው እንዳወራችው ሳይሆን በቀበቶ እየተገረፈች እንጀራ እየበላች ውሃ እየጠጣች ነው ያደገችው። ታስታውቃለች። ኬክ ላይ አስተኝቶ አልገረፏትም። ኬክ እየበላች አላደገችም በጭራሽ። እንዴ! ምንድን ነው? ምን እየተካሄደ ነው? ግን ለምንድን ነው በጣም የሚገርመኝ ነገር ጥቁር ጥቁር ሰዎች ጥርሳቸው በጣም ነጭ ነው። ለምን እንደሆነ I don't know።
ኢትዮጵያ ውስጥ 10 ካሴት ያለው ሰው ኮንዶሚኒየም የለው።
እኛ እኮ
ኧረ በስመ አብ።
ኢትዮጵያ ውስጥ 10 ካሴት
እኔ ምንም የተመቸኝ ነገር የለም። By the way እኔ አሁን ለእናንተ ጠንከር ብዬ ነው ተኝቼ ነበረው። አዎ ርቦኛል። By the way
ያለው ሰው ኮንዶሚኒየም የለው።
ሱስ አለብህ።
የምር በጣም ነው ያሳዘነኝ። በቁሙ እኮ ነው የተኛው። ግን ምኑ ነው እንቅልፉን ሳይጠግብ ነው ወይስ የሆነች የሚጠቀማት ሱስ ነገር አለችና ነው እዚህ live ላይ መጥቶ ለመተኛት የሚፈልገው? ምንም እየገባኝ አይደለም። የኔ ቢጫባዎች what
የኔ ቆንጆ ምን ልታዘዝ?
ኮንዶም ስጠኝ።
ማለት?
ኮንዶም ስጠኝ።
እኮ ለአንቺ ተሳስተሽ እንዳይሆን የኔ እናት፣ ፊኛ ነው ኮንዶም ነው የምሰጥሽ?
ችግር አለ? ኮንዶም ስጠኝ።
እኮ ምን ይሰራልሻል? ወንዶች ራሱ እኮ ለመጠየቅ ፈርተው ጸጉራቸውን አሽተው ተሽኮርሞ ምናምን እኮ ነው የሚጠይቀው።
ለምን ትፈራለች?
ሻይ ቅጠል አረግሽው እንዴ?
ራሴን ለመጠበቅ ምንድን ነው ራስ ማከክ ምናምን የሚያስፈልገው?
እንዴ ራስሽን ደግሞ ለመጠበቅ አክቲቪስት አለ፣ እግረኛ አለ፣ ታንከኛ አለ፣ አየር ወለድ አለ፣ እግር ወለድ አለ፣ ብዙ ነገር አለ። ምን ይሰራልሻል አሁን በዚህ?
እኔ እንጃ።
ቢገባ ኮንዶም ከዛም በላይ ነው።
ቆይ ግን የሐኪም ማስረጃ ይዘሽ
በእናትህ ቸኩላለሁ። ኮንዶም ስጠኝ።
ይሰጥሻል፣ ይበርድልሻል። ምን አጨቃጨቅሽ?
አሁን አሁን እኮ በቃ ሴቶቻችን ያሉበት ሁኔታ ልክ እንደዚህ ነው። ያው ለወደፊት ደግሞ ሴቶች ይሆናሉ ወደ ወንዱ ቤት ሽማግሌ የሚልኩት ተስፋ አደርጋለሁ።
ሼባ ነው ይሄ ሰው ሼባ ነው፣ እኔ ይሻልሻለሁ።
ሼባ ነው።
ሼባ ነው የልጅ ልጁን ያየ ትልቅ ሰውዬ ነው።
ሼባ ነው።
በጣም ትልቅ ሰው አንቺ ጠብሰሻል፣ ከአባትሽ እንኳን በጣም ይበልጣል።
በጣም በጣም
በጣም ይበልጣል።
ልጃቸው እንኳን 25 ሞልቷል። ዓይንሽ ታውሮ በጌጣጌጡ ሲስምሽ ዝም አልሽ በ70 ዓመቱ።
ወይኔ ሼባ
እያልኩ አጅሬ ስንት አሳየኝ አንቺን ማፍቀሬ ከስንቱ ጎረምሳ መሃል ይመችሽ ሼባውን ጠብሰሻል። ሼባው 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 በላሽ፣ ሼባው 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 በላሽ፣ ሼባው ሼባው።
ከዓይንህ ያጣው የዓይኔን መድኃኒት አልለያለኝ ቀንና ሌሊት ወይ አራዳ ጭንቀት መንገዴ።
በቃ ሁኔታው እንደዛ መሰለኝ። የወደድከኝ መስሎኝ ተሳስቼ ወደድኩ። በቃ አሁን ግን እጠላሃለሁ፣ ጠልቼሃለሁ። ተወኝ በቃ አልፈልግህም።
What?
በአንድ ቀን እንዳልወደድሽኝ በአንድ ቀን ልጠይኝ አቺ።
እንዴ አንተ ምን ነው ሁሉን ነገር አውቃለሁ አልካ? ምን እናንተ እኛ ባበር እናንተ ባይገር ሄደን የተማርነው አላችሁ።
ሀና እኮ አንቺ አይደለሽም እናት፣ ሀና እሷ ነች አይደል? እሷ መልስ ትስጠው። ምን ነው ምላሴ ሰባት እጥፍ ነው አልሽ አንቺ?
እንዴ ምን አንተ ጫማዬን ካለ ካልሲ ነው የማደርገው አልክ?
ወደ እኔ ዞርሽ እንዴ እናት? ተይ ተይ ተይ፣ ይኸውልሽ ምን ነው እባብ style ነኝ አልሽ? እግር እግር ምን አሳየሽ አንቺ? ደግሞ ጫማ ምናምን ትያለሽ እንዴ? አሁን እንደው ምን ነው በ70 10 ሰራተኛ ነው ያደግኩት አልሽ? እባክሽ።
አድጌያለሁ። እንዳንተ መንገድ ላይ ነው ታዲያ የድሃ ልጅ ምን ይመስላል?
አዴ ጭራሽ የድሃ ልጅ ጭራሽ ስሚ፣ በሽንት ጨርቅ አድርገሽ የድሃ
አንተም ምንም አልገባችሁም። እሺ ይሄ የእኔ እና የእሱ ጉዳይ ነው።
እንኩሮ
አንተ ነህ።
ፊልሙ ግን በጣም ደስ የሚል ይመስላል። የኔ ቢጫ አበባዎች በቃ ለፊልሙ ያለ ጉጉት እየጨመረ ነው። አሁን ቀጥታ ወደ ነጠብራቅ ሚዲያ ሊሄድ ነው። አሁን ያ ባንጋሊ ህንዲ ነው፣ ህንዲ ህንዲ። أعوذ بالله من الشيطان الرجيم። ኧረ ሴቶቻችን ምንድን ነው?
ጂኒ ያወዛውዛት፣ ሸይጧን ያወዛውዛት፣
አሚን ያወዛውዛት፣ አሚን ያወዛውዛት፣
የጅዳ ኤምባሲ ያወዛውዛት፣
አሚን ያወዛውዛት፣
ብሔር ብሔረሰቦች ከነ ልዩ ዞናቸው ያወዛውዛት።
አሚን ያወዛውዛት።
አንቺ ሀገር አሰዳቢ፣ ሽቅብና ቁልቁል ይልቀቅብሽ።
የእውነትም ሀገር አሰዳቢ። ይልቅ ምንድን የሚለቅባት?
የረገጥሽው ሁሉ ይጨልም፣ የቀን ጨለማ ይዋጥ።
አሚን። አረ እርግማን ማት።
የእናትና የአባትሽ ውቃቢ ያወዛውዝሽ። እንዲህ በስደት የሀገራችንንም የቤተሰቦችሽንም ስም እንዳጠፋሽ ሁለት ዓይንሽ ይጥፋ።
አሚን ይጥፋ።
አንቺ ልጋጋም የጀሃነም ምኩት አመዳፍ።
What?
ሺሻ በማጨስና የሰው ሀገር ዜጋ ጋር ፊት ማለት ዶላር ይቆጠር መስሎሻል? አያላ።
አቡ አሚራ ግን እኮ ተራገምኩ ሳታውቅ። ይሄንን ቪዲዮ ግን መልሰህ አዳምጠኸዋል? የእርግማን መዓት እኮ ነው ያዘነብክባት። እስካሁን ራሱ በህይወት የምትቆይ አይመስለኝም ልጅቷ። አይ ሴቶቻችን ግን አንዳንዴ በእናታችሁ ልብ ግዙ፣ እስኪ ልብ ግዙ። ምንም ቢሆን ምንም ቢሆን ማለት ነው የራስ ዜጋ ይሻላል። ደግሞ ጭራሽ ወደ ህንድና ወደ ባንጋሊ ሄዳችሁ፣ ቆይ ለምን ጭንቅላት የላችሁም ወይ? አንዳንድ ሴቶች ከሀገር የመጣችሁ ሰርታችሁ ለመለወጥ እኮ ነው። ከሀገር የመጣችሁት ተቸግራችሁ እኮ ነው እንጂ ኑሯችሁ አይደለም። እና ታዲያ ችግርን አባራችሁ ለምን ወደ ሀገራችሁ አትመለሱም? እዚህ መታችሁ ሺሻ ነው፣ እዚህ መታችሁ ሲጋራ ነው፣ እዚህ መታችሁ መሸጎር ነው፣ እዚህ መታችሁ ብራችሁን ማብላት ነው ለወንድ። እኔ እኮ ግራ ገባኝ። አሁን ደግሞ ጭራሽ ከሌላ ዜጋ ጋር ቲክቶክ ላይ አባቴ ይመችሽ ልበልሽ፣ ፈጣሪ ከግንድ ጋር ያጋጭሽና።
ከእናንተ የሚጠበቀው አሜን ብቻ ማለት ነው። እንደ ሀብታም ውሻ አብረቅርቆ የሚወጣውን ጎረምሳ አንተ ያዝልኝ፣ አስመታልሻለሁ፣ አስጨርስልሻለሁ፣ አስነቅልልሻለሁ፣ አስቆምልሻለሁ እያሉ ኪሳችንን ከሚያጥቡ ጎረምሶች አንድ
አሚን። እንደው እሱ ይጠብቃችሁ። እንደው ለእናንተም ደግሞ እንደው ፈጣሪ ልቦና ይስጣችሁ። ሌላ ምን ይባላል? ምንም።
በጣም ብዙ ግርም ከሚሉኝ ጥቂቶቹን ላካፍላችሁ።
ምን ምን ናቸው?
አንደኛው ሴት ልጅ ከዚህም ከዛም ከዚህም ጋር ከወጣች she's a hoe, she's a bitch, we all know, right?
ምንድን እንግሊዝኛ
ወንድ ግን ከዚህም ከዛም ከዛም ጋር ካጭበረበረ he is a player, a player, and it's fine። አይገርምም? ሌላው ደግሞ ሴት ልጅ ከጋብቻ በፊት ልጅ ወልዳ ቤት ካመጣች ዲቃላ ይዛ መጣች ተብሎ በሰፈር፣ በአካባቢ፣ በቤት ውስጥ ትገለላለች። ወንድ ልጅ ግን ከዛም ከዚህም ወይም ደግሞ ከምንም ቢወልድ okay ነው። ሌላው ደግሞ በጣም የሚደንቀኝ የ70 ዓመት ሽማግሌ የ20 ዓመት ወጣት ሲያገባ "Oh my gosh, did you see it? Hot chick ጠብሷል፣ አግብቷል" ምናምን ይባላል። የ60 ዓመት አሮጊት ግን የ20 ዓመት ከጠበሰች ምን ሆና ነው አሮጊቷ እኩያዋን አጣች እንደ ይባላል። ለምንድን ነው ሴቶች ላይ ነገሮች በጣም የሚጎለውና የሚገነው? ለምን normal አይሆንም?
እኔም በጣም የሚገርመኝ ነገር ነው ይህ ነገር ማለት ነው። ሴቶች ላይ ሁሉም ነገር ይገንባቸዋል። I don't know ለምን እንደሆነ ግን ምንም አይገባኝም። ለምንድን ነው ግን? እስኪ ሴቶቻችን comment ላይ ዱቅ ዱቅ አድርጉልኛ።
በጣም የሚገርመኝ በጣም ብዙ ወንዶች ማግባት የሚፈልጓት ሴት በጣም ቆንጅዬ፣ slim የሆነች፣ ሰውነቷ የሚያምር ነው። ግን በጣም ብዙ ወንዶች ደግሞ ኢትዮጵያ ውስጥ ቦርጫም ናቸው። Even ወጣቶቹ እንኳን I swear በጣም ነው የሚገርመኝ እና
ኧረ ተሰደብን ጎበዝ፣ እያየሁት ነበር። እሺ።
አሁን በተቃራኒው እኔ ቆንጆ ነኝ፣ ስለዚህ ኢትዮጵያ ውስጥ እኔን የሚመጥነኝ የለም፣ ሁሉም ቦርጫም ነው፣ ሁሉም እንትን ነው ለማለት ፈልገሽ ነው?
ለስሙ ነበር ኑሮዬ ቢሄድ ቢቆጠር እድሜ፣ ገና አሁን ነው ማፍቀር ችዬ የጀመርኩት ኑሮና ብዬ አንቺን ስተይ ልጽናና ለነፍሴ።
በቃ የኔ ቢጫዎች ቲክቶክ ማቆም አለብኝ። ምክንያቱም ቲክቶክ ላይ ከቆየሁኝ ማበዴ ነው እኔ ማለት ነው። ትላልቅ ሰዎች እንደእድሜያቸው አይሆኑ፣ ወጣቶች እንደእድሜያቸው አይሆኑ። አሁን የኔ ቢጫዎች እነዚህ ሰዎች ቲክቶክ ላይ ምን ይሰራሉ? እንደዚህ እየደነሱስ ምን አስመጣቸው? አረ ይቻላል፣ ወዴት እየሄደች ነው?
ስለወደደች ነው። የእውነትን ፎንቃ ግን እንዴ በጣም ፎንቃ ግን ጠልፎታል።
ማን ነው?
ፎንቃ እንዴ?
ዮኒ ማኛ መሆን አለበት።
ስታየው እንግዲህ ፎንቃ የሚጠልፈኝ አልመስልም እንዴ?
አትመስልም በጭራሽ።
እንዴ!
እንዴ!
ግስላ ግስላ እኮ ናት ጂጂ።
ዮኒ ማኛ ያ በትክክል።
ከነ ነፍሱ ግስላ። በድብድብ ጥርሷ ሁላ የወላለቀ ወሮ በላ እኮ ነው የሰጠኝ።
ኧረ ዮኒ ማኛችን። እንዴ አባቴ ትስቀዋለህ አንተ፣ ምን አለብህ?
በአንድ እርጥብ ፎጣ ጉዱ የሚወጣ ፊት፣ አንድ እርጥብ ፎጣ አምጣታችሁ ጂጂ ፊት ላይ ለወስ ማድረግ ነው።
ከዛም በኋላ አለቀ።